እየደበደባችሁ፣ እየማገጠባችሁ፣ የሆነ ነገር እያደረጋችሁ ብቻ ደስተኛ ሳትሆኑ እያለቀስኩኝ ትራሴ በእንባ እየራሰ የምኖርበት ምንም አይነት ምክንያት አይደለም። አይደለም ልጆች ቢኖሩኝ ራሱ ህይወት ይቀጥላል። ሴት ልጅ ሁሌም ተፈላጊ ናት። ለዛ ነው ሽማግሌ ለሴት የሚላከው። እኛ ሽማግሌ አንልክም፣ ወንዶች ናቸው የሚልኩት። ለምን? ተፈላጊ ስለሆነን። ይህን ዋጋችሁን ወቁ። ተፈላጊ ለመባል ቆንጆ፣ ሀብታም፣ የተማርሽ መሆን የለብሽም። ሴት ነሽ፣ ሰው ነሽ፣ በቃ ተፈላጊ ነሽ። ይሄን እወቂ። Thank you። ቀጥይ።
ከእሱ ጋር ከሆነም በኋላ በፊት እኔ ሀቡ ስለ ብር ምንም ጣጣ የሌለኝ ሰው ነበርኩኝ። አሁንም እንደዛው ነኝ። ግን ምንም ጣጣ ኑሮ በቃ ምንም
ተሰነጠቃ ልግጠመው ብትይ አይገጠምም። እምነት መስታወት ነው። የሚመጣውን ነገር ሁሉ ለሚስቱ የሚከላከል ጀግና ባል፣ ስነ ስርዓት ያለው፣ ሰው አክባሪ፣ ከአፉ መጥፎ ቃል የማይወጣ፣ ከአፉ አንቺን የሚያስደነግጥ፣ አንቺን የሚያሳፍር፣ የሆነ ቦታ ይዘሽ ሄደሽ የሆነ የሚያስጠላ ነገር ተናግሮ አንቺን የማያሸማቅቅ፣ cool፣ በቃ cool፣ classy የሆነ የምትኮሪበት፣ በቃ እንደዚህ አይነት ባል ብረት መዝጊያ ይባላል አይደል guys? የብረት መዝጊያ አይደል?
እውነት በቃ በነገሮች ደግሞ እንትን ነው እንድታረጊው መንገዱን ያሳይሻል እንጂ አይጫንሽም። ምወድለት ባህሪው ይሄ ለምን እንዲሆነ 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 አይልም። በቃ እኔ ወላሂ የምወድበት ዋናና ዋነኛው ምክንያት ሰዎች ጋር በቃ ማንም ደግሞ እሱ ዙሪያ ያለው ሰው ሁሉ እንዲህ ነው የሚለው። በቃ ማለት ጥሩ ሰው ነው። ስለዚህ እኔ ለዛ ነው የምወደው። ማለት ብዙ የተባረኩም ትዳሮች አሉ። ማለት ያዘንበትም ህይወት እንዳለ የተባረከም ህይወት ደግሞ ያላቸው ሰዎች አሉ። እነሱ ይግቡ ያልኩሽ ልክ እኔ ዛሬ እኔ ለባሌ እንዳወራሁት እንዲያወሩ ነው።
ስለዚህ አርብ አርብ እናድርገው ማለት ነው። ባሎቻችሁን ማድነቅ የምትፈልጉ ልክ እንደ ሪም ባሎቼን ባሌን ማድነቅ እፈልጋለሁ። ባሌ መልካም ነው። እኔ በባሌ ደስተኛ ነኝ። ስለ ባሌ መመስከር እፈልጋለሁ እና የኔ ባል ለሌሎች ባሎች ምሳሌ እንዲሆን እፈልጋለሁ እምትይ ሴት ካለሽ ገብታችሁ እንደዚህ እንደ ሪም ስለ ባላችሁ ምስክር መስጠት ትችላላችሁ። ግን የምናምናችሁ ቪዲዮ ብታበሩ ነው። ምክንያቱም ዝም ብላችሁ ፈጥራችሁ ይሄኔ single ሆነሽ አውቀሽ ህልምሽን ምናምን እንድትነግሪን አንፈልግም እና ማለት ነው። Like ሪም፣ አንድ ጥያቄ ልጠይቅሽ። ትዳርን ሊያፈርስ ይችላል የምትይው ነገር ምንድን ነው ለአንቺ?
እኔ አንድ ሰው የፈለገ ልወደው እችላለሁ። ሰማዩን አርድ ሊገለበጥ ይችላል። ሰማይና መሬት ሊገለባበጥ ይችላል። አንድ ሰው cheat ካደረገብኝ፣ ከሌላ ሴት ጋር ካየሁት፣ ከሌላ ሴት ጋር ታዩ ማውራቱን ካየሁት ማሰላማ የፈለገ ለምን በጣም የምወደው ሰው አይሆንም። ከሴት ጋር cheating በቃ ምንም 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 ነገር ሊመልሱ አይችልም።
ትክክለኛ መልስ ነው። ግን ማለት ነው ይቅርታ የምታደርግ ሴት ምን አይነት ሴት እንደሆነች ታውቃላችሁ? ባሏ ማግጦባት እሷ ለትዳሯ ታማኝ ያልሆነች፣ እሷ የምትማግጥ ሴት ናት። ታማኝ ሴት፣ ለትዳሯ የምትለፋ ሴት ትዳሯ ከተበከለ በኋላ ከተመረዘ ትዳር ጋር፣ cheating ማለት የትዳር ካንሰር ነው። ካንሰር የያዘውን ትዳር ታቅፈሽ ብትኖሪ መዝምዞ መዝምዞ ይገልሻል ራስሽን። በቃ ቆሸሸ፣ ተመረዘ ትዳርሽ፣ ካንሰር ያዘው መወገድ ነው ያለበት። ይሄ ካንሰር ከያዘው ተቆርጦ መውጣት አለበት። ካለበለዚያ ሙሉ አካሌን ይመርዘዋል።
ሀቡ ትላንትና የሄደበትን ምክንያት ስለማታውቂው ነገ እንደማይሄድ ምንም እንትን የለሽም። ከዛ መጨረሻ ላይ ወይ በሽታ ትታቀፊያለሽ ወይ ደግሞ ያንቺ በቃ ህይወትሽ በጣም ነው የሚዛባው። ቀን ታመቻ የሆነ ትሰሚሽ አማራጭ ሀቡዬ አማራጭ ሳይኖርሽ ሲቀር cheat አድርጎብሽ እራሱ ትሰሚዋለሽ እኮ። እዛ ቤት መኖር ካለብሽ ምናምን strong ሆነሽ ትኖሪያለሽ። ግን ቀኖች የተመቻቹልሽ ቀን፣ ማለፍ የቻልሽ ቀን ከእሱ ጋር ከሆንሽ አንቺ ውሻ ነሽ። ወላሂ።
ትክክል። እንደዚህ አይነት ሴቶች እንደውም ጀግና ናቸው። መሄጃ የሌላቸው፣ የሆነ ነገር እስከሚያመቻቹ ዝም ብለው ዝም ብለው አድፍጠው
እሱ በጣም ይኸውልሽ እንግዲህ እሱ በጣም ጽድት ያለ ሰው ነው። ወላሂ አቡ እኔ ደግሞ ማለት እንደዚህ አሁን ለምሳሌ ይሄንን እዚህ ጋር አታርጊው ካለኝ አርጌው እገኛለሁ። ገባሽ? ይሄንን እንዳታስቀምጩ በጣም ትዕግስተኛ ነው። ትዕግስት ይሄንን እዚህ ጋር እናት እዚህ ጋር ከዚህ ጋር እንዳላጣው ካለኝ አንስቶ ይሰጠዋል። የሆነ ትዕግስት በጣም ወሳኝነት ነው። ትዕግስት የሌለው ሰው መኖር አይችልም። ለምን? ሁለቱም አንድ አይነት ባህሪ ስለሌላቸው መታገስና ዋናው ትዕግስት ነው። ለእኔ ትዳርን የሚያቆየው ትዕግስት ነው። ያለበለዚያ በተጋባሽ በአመቱ ትለያያለሽ።
ትክክል። ትዳርን ለማቆየት አንደኛ መከባበር፣ ሁለተኛ መነጋገር። መከባበር ማለት ትዕግስት ነው። ስትከባበሪ ነው የምትታገሹ አይደል? መከባበር እና መነጋገር። እያንዳንዷን ነገር ባልና ሚስቶች የማይነጋገሩ ከሆነ በጣም ትልቅ ችግር ይመጣል። መከባበርና መነጋገር። በቃ ባልሽ ስራ ውሎ ሲመጣ ውሎ እንዴት ነበር ብለሽ ውሎ ይዘግብልሽ፣ አንቺም ውሎሽን ዘግቢለት። አንቺም በፊናሽ ስራ ውለሽ የምትገቢ ከሆነ ቀን ሙሉ ያወራሻቸውን ሰዎች ምናም ምናም፣ ለምን አንድ ቀን ሳታወሪ የረሳሽው ነገር ቆይቶ ቆይቶ ሌላ መዓት ይዞ ይመጣል። ስለዚህ መነጋገር፣ ትዕግስተኛ መሆን፣ መከባበር፣ መነጋገር እነዚህ ትዳርን የሚያሰምሩ የሚያቆዩ ነገሮች ናቸው። ተነጋገሩ። ባሌ ወሬ አይወድም አልጋ ላይ ሲወዳል ብሎ ሳይንስ ወሬ አይወድም። ከአንቺ ጋር እኮ ነው፣ ከሌላ ሰው ጋር አይደለም። ቁጭ አርጊውና እንዴት ነክ፣ ውሎ እንዴት ነው፣ ስራ እንዴት ነው፣ ምን አዲስ ነገር አለ? በቃ ስራ ቦታ የተፈጠረውን ነገር ያውራልሽ። ምንም አይነት አዲስ ነገር ያውራልሽ። አንቺም አውሪለት። ሁሉን ነገር የምትነጋገሩ ከሆነ ሶስተኛ አካል ገብቶ እናንተን ማጣላት አይችልም። የሆነ ሰው መጥቶ ወሬ ቢያወራልሽ ነግሮኛል አውቃለሁ ትያለሽ። ለምን already ነግሮሻል። Surprise አትሆኝም። ገባሽ? ስለዚህ መነጋገር ግድ ነው ከሁለታችሁም side፣ ሁለታችሁም ሁሉን ነገር በግልጽ መነጋገር ይፈተዋል።
እኔ አሁን ኤልያስ ወሬ አይወድም። ትክክሉን ስነግርሽ ማለት ነው መሆን ያለበት ቁም ነገር ከሆነ እናወራለን። ግን አሁን ለምሳሌ አረ እናት አታደንቁሪኝ ነው የሚለው። የባጡን የቆጡን ዝም ብዬ ሳወራበት አይወድም። ወላሂ
እንደሱ አይነት ነገር ማለት ወንዶች እኔ live የምገባው ቲክቶክ ታዲያ ባሌ ወሬ ስለማይወደድ የሴት ወሬ አታውሪብኝ ይለኛል። የሆነ ነገር ሳወራለት ምን መሰለሽ፣ ውሎውን መዘገብ፣ ውሎዬን መዘገብ፣ ሁሉን ነገር ስራ ቦታ ምን አዲስ ነገር አለ፣ ህይወት ላይ ምን አዲስ ነገር አለ፣ ሁሉን ነገር መነጋገር፣ ምን ወዳለው፣ ምን አይወድም፣ ምን ይመቿል፣ ምን እኛ አሁን ብዙ ዓመት ስለቆየን already የባሌን ባህሪ በልቼዋለሁ። ኔትወርኩን ብልትን ያደረኩት ምን ይወዳል፣ ምን አይወድም፣ ምን ይመቸው፣ ምን አይመቸው፣ ምን ያናድደዋል፣ ምን ሁሉን ነገር አውቃለሁ። ብዙ ዓመት አብረን ስለኖርን አንድ ቤት። ግን አዲሶች ካላወራችሁ ባልሽ ምን ይወዳል፣ ምን አይወድም፣ አንቺ ምን ትወጃለሽ፣ ምን አትወጂም አታውቂም፣ አያውቅም። ስለዚህ መነጋገር ግድ ነው፣ ትልቁ መፍትሄ ነው። ባለመነጋገር ብዙ ትዳሮች ፈርሰዋል። ተነጋገሩ፣ ተከባበሩ፣ ታገሱ። ታገሹ ማለት መማገጥን ብቻ ነው እኛ ታገሱ ያላልነው፣ ማለት ትክክል ያልሆነው ያ ብቻ ነው። ሌላው ግን ሁሉ ማጣት መታገስ ትችያለሽ። ባህሪው ምንም አይነት ቸልተኛ ቢሆን፣ ግዴለሽ ቢሆን፣ ሚረሳ ቢሆን፣ ሱሰኛ ቢሆን፣ ሁሉ ነገር ፍቅር ካለ በትዕግስት ይለወጣል። ሴሰኛ ግን ከሆነ ሌባ ላመሉ ዳቦ ይልሳል። አረብ ምን ይላል መሰላችሁ? تطلع الروح الطبع ما بيتغير፣ لو تطلع الروح الطبع ما بيتغير። የሰው ልጅ ነብሱ ብትወጣም አመሉ አይቀየርም። አመል ነው፣ አመል አይለቅም፣ አመል አይለቅም። ይህንን በቃ ጊዜሽን ሳታባክኚ እድሜሽን ሳትጨርሽ የማገጠ ቀን ጥለሽ መሄድ በቃ ፈርጥጪ። በቃ ፉጨት እንደሰማ በሬ ፍርጥጥ ዞረሽ እንዳታይ ወደሱ። ምክንያቱም ሌባ ላመሉ ዳቦ ይልሳል፣ አመል አይቀየርም። ስለዚህ ትዳርን ማቆያ ሌላ ጥያቄ ያላችሁ ለሪም እኔ እጠይቅላችኋለሁ። Personal ያልሆነ ጥያቄ፣ personal ያልሆነ ሃይማኖቱ ምንድነው፣ ብሔሩ ምንድነው፣ ቁመቱ ስንት ሜትር ነው፣ color ኡ ምንድነው አይደለም። Normal እንደዚህ ጄኔራል እኔ እንደጠየቅኳት አይነት ትዳርን ለማቆየት ይቅርታ፣ ትዳር ላይ ይቅርታ ሊደረግ የማይችል ነገር already ጠይቀናታል። ትዳርን ለማቆየት ጠይቀናታል። ሁለቱንም መልሳለች። ሌላ ጥያቄ ያላችሁ? ሪም ስንት ዓመታችሁ ነው? ኮሮና ላይ አለች እንግዲህ 4 ዓመታቸው ማለት ነው። ሪምሻ 4 ዓመት ሆናችሁ? 3 ዓመት፣ okay፣ 3 ዓመታቸው ነው።
አንድ ዓመት ጓደኛ ነበረ። 3 ዓመታችን ነው።
Okay እኮ ነው። ከተዋወቃችሁ 4 ዓመታችሁ ነው። ከተጋባችሁ ነው 3 ዓመት። ከተዋወቁ 4 ዓመት፣ ከተጋቡ በትዳር 3 ዓመት። ለእኔ ካርድ ይቆረጥልኝ ነው። አርብ አርብ የምር የምር ባሎቻችሁን ማድነቅ የምትፈልጉ ሴቶች እየገባችሁ ባሎቻችሁን ማድነቅ፣ ባሎቻችሁን ማመስገን ትችላላችሁ። ሰው መልካም ወንዶች እንዲበዙ ማለት ነው። መልካም ባሎች እንዲበዙ። ወይኔ ይህን ሲሰማ አንድ ባል ወይኔ እሰይ እኔም እንዲህ ነው ሚስቴ ማስደሰት የምፈልገው፣ እንደዚህ ነው ለሚስቴ ጥሩ መሆን የምፈልገው ብሎ እሱም ጥሩ ባል እንዲሆን ማለት ነው። የሌሎች ባሎችም ጥሩ ባል። ልጅ አላት ወይ? አዎ፣ ከመጀመሪያው ትዳሯ የ5 ዓመት ልጅ አላት። የኑን እኩያ ነው አይደል? 5 ዓመቱ እኮ የ5 ዓመት ልጅ አላት ከመጀመሪያው ትዳሯ የ5 ዓመት አይደል እኮ የኑን እኩያ ቪዲዮን አይቼዋለሁኝ እዚህ የመጣ ጊዜ የ5 ዓመት ልጅ አላት። የኑኑሻ እኩያ ከመጀመሪያው ትዳሯ፣ ከሁለተኛው ትዳሯ ገና አልወለደችም።
She's business woman, she's busy doing business. Business woman ሆና international ሪም ጎልድ ከሆነች በኋላ ትወልዳለች። ከዚህኛው አልወለደች። ሚስቶችም ጥሩ መሆን አለባቸው። ሀቡዬ እኛማ ጠብር ግፍ እያልን ነው እኮ። እኛ እኮ እናንተን ለማስደሰት እናንተ ጥሩ ባል እንድትሆኑ ተግተን እየሰራን ነው። እናንተም ጥሩ ባል ሁኑ please። እሺ። Is her daughter with her? It's not a daughter, it's a son. He's a boy. No, ኢትዮጵያ ነው ያለው ልጇ። ባሎችን መሳደብ የምትፈልጉ ብለሽ ስትጠሪ እመጣለሁ። አይ መሳደብማ እዚህ ቤት መቼም አልጣራም። መሳደብ never። የህይወት ታሪካችሁ ታናናሽ እህቶቻችንን እንዲያስተምር share አርጉ story ያችሁን አልን እንጂ ስድብ never። ስድብ የባለጌ ነው። ስድብ ስዳደግ ነው። ቤተሰብ ያላሳደገው ጎዳና ላይ ያደገ ባለጌ ነው የሚሳደበው። እኛ ተቆንጥጠን ተገርፈን ነው ያደግነው። ጨዋ የጨዋ ልጅ ነን። ስድብ አናውቅም። እኔ በበኩሌ መቼም በህይወቴ ከአፌ ስድብ ሲወጣ አትሰሙ። ለምን? ግቢ ውስጥ ነው በር ተዘግቶብኝ ያደግኩት። መንደር ላይ አላደግኩም። አስፓልት ላይ ጎዳና ላይ አላደግኩም። ጎዳና ላይ አድጎ ግን በጣም ጨዋ አለ። ራሱን በጨዋ ደንብ ያሳደገ። ግን አንዳንድ ባለጌዎች። ለውሸታም ወንድ ምን ትያለሽ? እንደ ውሸቱ ይወሰናል። ምክንያቱም አንዳንዴ አንቺን ላለማጣት ብሎ ሊዋሽሽ ይችላል። አንቺን ስሜትሽን ላለመጉዳት፣ አንቺን ላለማጣት፣ አንቺን ላለማስከፋት ነገሩን እንደሚያስተካክለው አምኖ cheating ካልሆነ ማለት ነው። የገንዘብ ጉዳይ ሊሆን ይችላል፣ የማርፈድ ጉዳይ፣ የምንም አይነት ጉዳይ፣ የቤተሰብ ጉዳይ ሊሆን ይችላል። የዋሸሽ እመኚኝ ስለሚፈራሽ ነው። የፈራሽ እመኚኝ ስለሚወድሽ አንቺን ማጣት ስላልፈለገ ብቻ ነው። ስለዚህ ውሸቱ ይወስነዋል ነው እያለን ያለን። የሁል ጊዜ ጸሎቴ ፈጣሪ ባለቤቴን እድሜና ጤና እንዲሰጥልኝ፣ የኔ ባል እወድሃለሁ ተባረክልኝ። ወይም ጄ ካንድል ሳምንት ገብተሽ ቪዲዮ አብርተሽ ስለ ባልሽ ብትመሰክሪ ደስ ይለናል። ፈቃደኛ ከሆንሽ ባሌ ይገባዋል የምትሉ።
የሚማታ የሆነች ልጅ አስሬ ስለጻፈችው ልንገርሽ፣ የሚማታ ባል፣ እጁን የሚሰነዝር ወንድ።
እንዲህ ይሄ እኮ በጣም በጣም አንቺን down የሚያደርግ ነገር ነው። By the way የምትመታ ሴት፣ የምትመታ ሚስት በራስ መተማመን ሊኖራት አይችልም። ደፍራ አደባባይ አትወጣም። እኔ ብቁ አይደለሁም ብላ ነው የምታስበው። ይገልሻል። ይገልሻል ስልሽ ነፍስሽን ያጠፋዋል አይደለም፣ down ያደርግሻል። ደንባራ ፈሪ ትሆኛለሽ። Never በይ never። በራስሽ እንዳትደራደሪ። እጁን የሰነዘረ ቀን ታስቆሚዋለሽ። ከዚህ በኋላ ደግመ እጅን ብትሰነዝር ካጠገብ አታገኘኝም ትይዋለሽ። Never። የሚቆነጥጥስ አንቺን ድብና አድርጎ የቆንጠጥሽ እንደውም በርበሬ ይጠንሽ። Abuse should be number one, no one cheating and abuse በቃ የማንደራደርባቸው ነገሮች። እንዴ የመደብደብ እናትና አባቴ በልጅነት የገረፉኝ አይበቃም እንዴ? ትልቅ ሆኜ ደግሞ እንዴ! ኧረ sorry, say sorry to him and leave። ደፋር ከብት ይፈልግ እዛ የሚደበድበው ህይወት እንደገና የህይወት ችግር አንሶ ጠብር ግፍ እያለች ትዳሯን ለማቅናት ደግሞ እጁን የሚያሳርፍባት። አቡ ግን ምርጥ ሴት ነሽ። Thank you ባቢ። የሚያወራው ጥሩ ሆኖ ተግባር ላይ ዜሮ የሆነስ ምን ትይዋለሽ? እንደዚህ አይነት ሰዎች አሉ መሰላችሁ። አንዳንዴ የሆነ በቃ ሁሌ ወሬ ወሬ ወሬ፣ ይሄን እናደርግልሻለሁ፣ ይሄን እንሆናለን፣ ከዛ እድሜሽን ትጨርሻለሽ ከእሱ ጋር ከዛሬ ነገ ይለወጣል እያልሽ ሁሌ ያው ነው፣ ሁሌ ያው ነው። ወይ በስራው አይለወጥ፣ ወይ በምኑ financially አይለወጥ፣ በቃ ምኑም የማይለወጥ አለ ወሬ ብቻ የሆነ ወንድ።
በጣም
እሱ ደግሞ ህይወትሽን ይበለዋል።
በጣም ብዙ ሴቶች ማለት ነው። እሺ ወንድሜ እናመሰግናለን። ነገ እንጋባለን ይላታል። የዛሬ ዓመት እንደዚህ አይነት ሰው ሆና በጣም ረጅም ዓመት የቆየች እዚህ ሀገር የምትኖር ጓደኛ አለችን። Almost አሁን በጓደኝነት 11 ዓመታቸው ነው። ታውቂያለሽ? Okay።
ሞት ይሻላል።
ልንገርሽ፣ ዲግሪ ሊያስ
11 ዓመት ልጅ ነበራት።
ዲግሪ ሊያስ ይላት 21 ላይ ነው የተገናኙት። እሷ 21 ዓመት ሆኗ ነው የተገናኙት።
11 ዓመት ልጅ ነበራት።
ዲግሪ ሊያስ ሲላት፣ ማስተሬን ሊያስ ስላት፣ ቆዩ ለቤታችንን የሆነ ነገር ላርግ ስላት በጓደኝነት 11 ዓመት ነው። አሁንም time ይፈልጋል።
እድሜዋን አስበላት 11 ዓመት።
11 ዓመት ነው ጓደኝነታቸው። ወላሂ ላዚም 11 ዓመት።